ወላሂ አላህ ይቅር እንዲልልኝ እፈልጋለሁ አለ። ታሪኩ እንደዚህ ነው። ሙናፊቆች ታላቋን የነቢዩን ሰለላሁ ዐለይሂ ወሰለም ባልተቤት እናታችን አዒሻ ረዲየላሁ ዐንሃን በጸያፍ ተግባር ጠረጠሯት። ይህ ወሬ እጅጉን ተንሰራፋ። ይህንን ጉዳይ በተመለከተ ካወሩት አካላቶች መካከል ለአቡበክር ስዲቅ ረዲየላሁ ዐንሁ የቅርብ ዘመድ የነበረና አቡበክር ስዲቅ ረዲየላሁ ዐንሁ ለተለያዩ ሐጃዎችና ጉዳዮቹ ገንዘብ በመስጠት የሚረዱት የሚያግዙት የሆነ አካል ሚስጣህ ኢብኑ አታታህ በመባል የሚታወቁ አካል ነው። አቡበክር ስዲቅ ረዲየላሁ ዐንሁ በዚህ የውሸት ወሬ ሚስጣህ ኢብኑ አታታህ የተጋራና እያወራ መሆኑን ሲያውቁ ይህ ሰው እንዴት ኪያና ይሰራብናል በማለት ለዚህ ሰውዬ ምንም ላይሰጡት በአላህ ላይ ማሉ። አላህ ተባረከ ወተዓላ ይህንን የቁርአን አንቀጽ አወረደ። ወላ የእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አን ዩእቱ ኡሊ ቁርባ ወልመሳኪነ ወልሙሃጅሪነ ፊ ሰቢሊላህ ወልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩን ረሒም። ከእናንተ መካከል የልቅና የደረጃ እንዲሁም የሀብት ባልተቤት የሆኑ አካላቶች ለዝምድና ባልተቤቶች፣ ገንዘብ ለሌላቸው ምስኪኖች፣ በአላህ መንገድ ላይ ለተሰደዱ ሰዎች አንሰጥም አንለግሳቸውም በማለት መሐላን አይማሉ፣ ይቅር ይበሉ፣ ጀርባቸውንም ይስጡ። አላህ ተባረከ ወተዓላ ይቅር እንዲላችሁ አትወዱምን? አቡበክር ስዲቅ ረዲየላሁ ዐንሁ ይህንን አንቀጽ በሰሙ ሰዓት በላ ወላህ ኢኒ ኡሒቡ ላህ አን የግፊረ ሊ ብሎ አለ። አቡበክር ስዲቅ በአላህ ይሁንብኝ እኔ አላህ ተባረከ ወተዓላ ይቅር እንዲለኝ እፈልጋለሁ አሉ። ለሚስጣህ ይቅርታን አደረጉለት። ይቅርባይነት የአላህን ይቅርባይነት የማግኛ ሰበብ ነው። ይቅርባይነት ከሌሎች አካላቶች ጋር ያለንን ግንኙነት ያጠናክራል። ይቅርባይነት አላህ ተባረከ ወተዓላ የተለያዩ አለመግባባቶችን በይቅርታ እንድናልፋቸውና እንድንፈታቸው ያመላክታል። የአቡበክር ስዲቅ ረዲየላሁ ዐንሁን ባህሪ አይተን እንድንማርና የአላህን ይቅርባይነት ለማግኘት ለበደሉን አካላቶች ይቅር ማለት እንዳለብን ያስተምረናል። ዐፈውቱ ሊላህ ቁሉ ዐፈውና ሊላህ።